በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ዮዲት ወይም የጳጉሜ ጾም በሰላም በፍቅር በጤና አደረሳችሁ አደረሰን እያልኩኝ ጳጉሜ ማለት ምን ማለት ነው ካነበብኩት ላካፍላችሁ። ጳጉሜ ማለት ምን ማለት ነው? ይቺ ጳጉሜ ወር እንዳንላትም 25 ቀን ይጎላታል። ሳምንትም እንዳንላትም 2 ቀን ያንሳታል። ለወርም ለሳምንትም አቅም የሚያንሳት ጳጉሜ በዓመቱ መጨረሻ ላይ ትገኛለች። ጳጉሜ የሚለው ስያሜ ኢፓጎሜ ከሚለው የግዕዝ የግሪክም ቃልም የመጣ ሲሆን ትርጓሜውም ተጨማሪ ማለት ነው። በመሆኑም ጳጉሜ የዓመቱ ምራቂ ቀናት እንጂ ወይም ወር ሳምንት አትባልም። አውሮፓውያንም በየዓመቱ ወራትም ውስጥም በታትነዋታልና። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜ የወር ተጨማሪ ሳያደርጉ የዓመት ተጨማሪ በማድረግም የዓመቱ ቀን 365 ወይም 366 ብለው ደምረውታል። ጳጉሜ በየዓመቱ 5 ወይም 6 ቀን ሆና የምትመጣበት ናት። በ4 ዓመትም አንዴ ጳጉሜ 6 ትሆናለች መታለች። በዚህም የዓመት በዓላትም ቀናትም ትቀየራለች። ለምሳሌ የገና በዓል በ4 ዓመትም አንዴ ታኅሳስ 28 ቀን ሲውል፣ ሌላው ግንም 29 አይለቅም። በዚህም ኢትዮጵያ የ13 ወር ጸጋ ባለቤትና የአፍሪካም ከዓለምም ብቸኛ የራሷ አቆጣጠር ያላት ሀገር ያደርጋታል። እስካሁን ሳይንስ ያልደረሰበት ነገር የቤተ ክርስቲያን ሊቃውንት በሚገባ የሚያውቋትም ጳጉሜ በ700 ዓመትም አንዴ 7 ትሆናለች። ለዚህም ብቸኛዋ ማስረጃ ስንዷ እመቤቴ ቅድስት ቤተ ክርስቲያን ናት። የጳጉሜ ጾም ወይም ጾመ ዮዲት። ይቺ ጾመ ከሁለቱም የፍቃድም ጾም አንዷ ናት። አንዱ ጾመ ጽጌ ሲሆን ሁለተኛውም ይቺ የጳጉሜ ጾም ናት። በብዙ ሐዘን ዘንድ ባትታወቅም ታላቅ የበረከትና ራስን የምንናድስባትም ጾም ነች። የጳጉሜ ጾም ጾመ ዮዲትም በመባል ትታወቃለች። ይቺም ዮዲት ራሷን ስለ ጾመችውም ነው። ዮዲትም ስላችሁ የቤተ ክርስቲያንም አጥፊ የሆነችው ዮዲት ጉዳትም እንዳልሆነ አስምሩ። ታሪኩም እንዲህ ነው። የፋሬስ ንጉስም ናቡከደነጾርም በሰራዊትም ተመክቶ ሹም ጠላትም አጠፋ፣ ድንበርም አሰፋ። ካመነም እጁም መንሻም እየተቀበልክ ያላመነውንም እያሳመንክ ና ብሎ ለጦር አበጋዝም ለሆሎፎርኒስ ትእዛዝም ሰጠ። መጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7። እርሱ እንደታዘዘውም በኃይላቸውም የሚመኩትንም 12,000 እረኞችንና በፈረስም የተቀመጡትንም 12,000 ጦረኞች እይ። መራዝምቶ ካመነውም እጅም መነሻ እየተቀበለ ያላመነውንም እያሳመነ ብዙ ሀገሮችንም እያጠፋ ሲሄድም ከአይሁድም ከተማ ደረሰ። በዚህም ብዙ ጥፋትም በመድረሱም የእስራኤልንም ልጆችም አለቀሱ። ዮዲትም ባሏ ሞቶባት ከወንድ ርቃ ንጽሕናዋንም ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረውም ጥፋትም ሕዝቡን ላይም ለመጣውም መከራ ማቅ ለብሳ በራሷ ላይም ትቢያ ነስንሳ ወደ እግዚአብሔርም አለቀሰች።
ፍጥረቱንም ጥፋትም የማይሻር እግዚአብሔር ሕዝቡ የሚድንበትንም መንገድም ለመጠየቅም ሱባኤ በገባችም በሶስተኛ ቀንም መለሰላት። መጽሐፈ ዮዲት ምዕራፍ 8 ቁጥር 2። ከዚህም በኋላ ጠላቶቹንም በዮዲት ምክንያትም እስራኤላውያንም እስከ ዮዲትም እየተከተሉ አጥፍቷቸዋልና። ዮዲትም ጠላቷን ማጥፋትም የቻለችው በጾምና በጸሎትም ከእግዚአብሔር አምላክም ኃይልን አግኝታ ነው። ሌላው ይቺ ጳጉሜ የዳግም ምጽዋት መታሰቢያ ቀን ናት። እርሱም በደብረ ዘይትም ሳለ ደቀ መዛሙርቱም ለብቻቸውንም ወደ እርሱ ቀርበውም ንገረኝ፣ ይህ መቼ ይሆናል? የምንመጣበትና የዓለም መጨረሻ ምልክት ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎችም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎቹም ያስታሉ። የጦርንም ወሬ ትሰሙ ዘንድም አላችሁ፣ ይህንን ሊሆንም ግድ ነውና ተጠበቁ። ይችን በዓመት አንዴ የምናገኛት ዕለት እንደምንበለን ቢቻለን ስለ ሀገራችን ባይሆን ስለ ራሳችን ኃጢአትም በመጸለይ ንስሐ ገብተንም ከኃጢአትም የጸዳ አዲሱ ዓመት ይሁንላችሁ። አሜን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ። ይቆየን። አሜን።